በሉ ቁጭ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረትህ፣ ቸርነትህ፣ ይቅርታህ የአባትነት ፍቅርህ ሳይለየን ይህን ጊዜ ይህን ቦታ እንዲህ ባለ መልኩ እንድናሳልፈው ስለፈቀድክልን ክብር ምስጋና ውዳሴ ለአንተ ይሁንልን። አምላካችን እግዚአብሔር እስካሁን በጸሎቱም በመዝሙሩም ስትባርከን ቆይተሃል። ስለዚህም እናመሰግናለን። ትልቅ በረከት ስለሆነ ክብርና ምስጋና ለአንተ እናቀርባለን። ቀሪውን ጊዜ ደግሞ ሀሳብንና ቃልህን የምንማርበት ጊዜ ስለሆነ አምላካችን እግዚአብሔር ያንተ ፈቃድ ያንተ ሀሳብ በሕይወታችን የሚገለጥበት መንገድ ነውና እንድንሆንልህ፣ እንድንኖርልህ፣ እንድንከናወንልህ የምትፈልገውን እንደምትፈልገን እንድንሆን ሀሳብንና ፈቃድህን ቃልህ እንድታስተምረን ፈቃድህ ይሁንልን። ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸ መንፈስ ቅዱስ ለእኛም ይግለጽልን። አምላካችን እግዚአብሔር ይህን ታደርግልን ዘንድ ጉባኤውን አሳልፈን ላንተ እንሰጣለን። አሜን። የተከበሩ መላከ ኃይል፣ የተከበራችሁ ሊቀ ካህናት አባ ገብረ ኪዳን፣ እንዲሁም መጋቢ ሐዲስ ቄሰ ገበዝ፣ እንደገና ሹመት በሹመት ነው አላወቅኩም ቄሰ ገበዝ ከመባሉ ቀሲስ ሰሎሞንን፣ ዘማሪ፣ ሌሎቻችሁም እዚህ ያላችሁ ዲያቆናት፣ የእግዚአብሔር ቤተሰቦች፣ ምእመናን ሁላችሁ እግዚአብሔር ቸር አምላክ ነው። ስለ ቸርነቱ ስለ ምሕረቱ ምስጋና ነው የምናቀርበው። አመስግነናል። ስለሚያስፈልገን ደግሞ ለምነናል። ለምናመሰገን በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን ዋላችሁ? እንደምን ከረማችሁ? እንደምን አላችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ይገርማችኋል፣ ማስታወሻ ይዤ ትምህርትም አስተምራለሁ ብዬ በማስታወሻ ይዤ ነበርና ወንጌሉን ሳነበው ሲነበብ በቃ ይሄ ትምህርት ወንጌሉ ነው መሆን ያለበት አለኝ ውስጤ። እኔም እሱን ተማርኩ። ስለዚህ እግዚአብሔር የሚያስተምረን ትምህርት ነው። እዚህ ላይ እግዚአብሔር ነው የሚያስተምረን። ሁላችንም መቼም ይሄ ተአምር መሆን አለበት። የእግዚአብሔር ፈቃድ ይህንን ብሏል። እንግዲህ እግዚአብሔር ሁላችንም ያስተምረን። መቼም የእግዚአብሔርን ቃል ሰው በራሱ እውቀትና ችሎታ ሊያስተምረው አይችልም። የእግዚአብሔር ቃል እንዲህ እንዲህ ባለ መልኩ የተለያየ እውቀት፣ የተለያየ እድሜ፣ የተለያየ ደረጃ ያሉ ሰዎች በአንድ አይነት ሀሳብ ይዞ አንድ ነገር አስጨብጦ ለመስደድ ወይም ለመጨረስ መንፈስ ቅዱስ ካልሰራ በቀር ሰው ሊያደርግ አይችልም። ስለዚህ አሁንም መንፈስ ቅዱስ ያስተምረናል እና የተነበበውን ወንጌል ተግባራዊ ክርስትና ብየዋለሁ፣ ወይም ክርስትናን በተግባር ልትሉ ትችላላችሁ። ክርስትናን በተግባር መኖር፣ በተግባር የሚኖር ክርስትና ልትሉ ትችላላችሁ። እና ይሄ ምዕራፍ 15 በሙሉ ነው የምንማረው። ሶስት ክፍል ሰጥቼዋለሁ። የመጀመሪያውን ክፍል እውነተኛ እምነት ብየዋለሁ። እውነተኛ እምነት። ሁለተኛው ክፍል ደግሞ እውነተኛ ፍቅር በተግባር ሲገለጥ ብየዋለሁ። ሶስተኛው ርኅራኄና ልግስና ብየዋለሁ። ክርስትና ናቸው እነዚህ ሁሉ። ስለዚህ በመጀመሪያ ጌታችን ኢየሱስ ክርስቶስ ከምዕራፍ 14 የመጣ ነው። ትናንት የነበራችሁ ሰዎች ምዕራፍ 14ን አስተማሪያችን በመጠኑ ገልጸውልናል እና በሚገርም ሁኔታ ለመጀመሪያ ጊዜ ዛሬ ነው፣ እንዲሁ ሁልጊዜ አንብቤዋለሁ፣ ግን ዛሬ ነው ተከታታይ በረከተ ህብስት ተከታታይ ምዕራፍ መኖሩን ያወቅኩት። እና ትናንትም 5,000 ሰዎች በአምስት ዓሣና በአምስት እንጀራና በሁለት ዓሣ ጠግበው 12 መሶብ ሲነሳ አይተናል። ዛሬ ደግሞ ሌላ በረከት እናያለን። ነገር ግን ከዚያ በፊት ተሻግረው ባህሩን ሲሻገሩ ማዕበል ተነስቶባቸው ማዕበሉን አቁሞላቸው ተሻግረው ጌንሴጤሬት በምትባል ምድር በዚያች ነበሩና ሕመምተኞች በሽተኞችን ሲጎበኝ ሲፈውስ ነው የምታገኙት። ስለዚህ ያን ካደረገ በኋላ ፈሪሳውያን ጥያቄ ጠየቁ። ፈሪሳውያን የጠየቁት በዚያ ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ እርሱ ቀርበው ማለት ነው። ከኢየሩሳሌም ወደ ገሊላ ሄደው ነው ማለት ነው። በጣም ረዥም ነው፣ 100 ምናምን ኪሎ ሜትር ነው። እና እዚያ ድረስ ተጉዘዋል ከኢየሩሳሌም ጥያቄ ሊጠይቁ። ጥያቄው ግን የፈተና ጥያቄ ነው። ጥያቄው ምንድነው? በጣም ጌታን ብዙ ትምህርት ብዙ ሰዎች ሲከተሉት ትምህርቱን ሲያደምጡት ሲሰሙ ቅናት ቢጤም አድሮባቸዋል። እና ያንን ቅናት በጥያቄ የክርስቶስን ትምህርት በጥያቄ መቀልበስ ነበረባቸው። ስለዚህ ጥያቄው ምንድነው? ኢየሱስ ወደ ኢየሱስ ከኢየሩሳሌም ነው እንግዲህ ወደ 180 ወደ 150 ኪሎ ሜትር ነው የተጓዙት። ከኢየሩሳሌም ተነስተው ገሊላ ድረስ ወደ 150 ኪሎ ሜትር ነው። እዚያ ድረስ ሄደው ነው ጥያቄ የጠየቁት። የፈሪሳውያንና የሰዶቃውያን የሃይማኖቱ መሪዎች ወኪሎች ናቸው። ስለዚህ ምንድነው ዋናው ነገር? ክርስቶስ የአይሁድን ሃይማኖት አይጠብቅም፣ በአይሁድ ሃይማኖት ስርዓት አይሄድም። አንዳንድ የሚስታቸው ስርዓቶች አሉ። እንግዲህ ዛሬም አንዳንድ ሰዎች እየተከታተሉ የሚጠይቁት ጥያቄ ነው። እከሌ ምን ያስተምር ይሆን? እዚህ ላይ እኮ ሊሳሳት ይችላል ብለው ሰዎችን ሲሳሳቱ ለመልቀም የሚከታተሉ ሰዎች አሉ። ልክ ያ ማለት ነው። ስለዚህ ጥያቄው ምንድነው የሚለው? ወደ እርሱ ቀረቡና ደቀ መዛሙርትህ ስለምን የሽማግሌዎችን ወግ ይተላለፋሉ? ተላለፉ ያሉትን ወግ ይተርካሉ፣ እንጀራ ሲበሉ እጃቸውን አይታጠቡምና። እንግዲህ ተላለፈ የተባለው ስርዓት ወግ ይሄ ነው። እጅ ሳይታጠብ መብላት ነው። ስለዚህ እጁን ሳይታጠብ የበላ አይሁድ እርኩስ ነው ማለት ነው ብለው ነው የሚያምኑት፣ የረከሰ ነው። ስለዚህ ቤተ መቅደስም አገልግሎትም ማግኘት የለበትም ማለት ነው። እየተከታተላችሁ በጣም ከፍተኛ የሆነ ጥያቄ ነው። በጣም ከፍተኛ የሆነ ፈተና ነው። እና እነዚህ ሰዎች ደግሞ ይህን የሚያደርጉት ደግሞ የማይታወቁ ሰዎች አይደሉም። የታወቀ አገሩን የሚያነቃንቅ የሚናገረው ጠብ የማይል ፈውስ የሚፈውስ ማዕበል ጸጥ የሚያደርግ ምግብ እያበዛ የሚመግብ ምን የቀረ ነገር አለ? ስለዚህ የቀረ ነገር ካለ አሁን በዚህ በሃይማኖት በኩል ስርዓት አለመጠበቅ ስለሆነ በዚህ ላይ እናዋርዳለን። ስለዚህ ጌታ እዚህ ላይ እውነተኛ ትምህርት መስጠት ነበረበት። ስለዚህ እምነታቸው እውነት በሆነ ነገር በእውነተኛ ማንነት እንዲገለጥ አረማቸው። ዛሬም ይህንን ነው የምንማረው አጠር ባለ መልኩ። እጃቸውን አይታጠቡምና አሉት። ስለዚህ የአንተ ደቀ መዛሙርት ምን ማለት ነው? በአይሁድ በፈሪሳውያን ጥያቄ መሰረት ጌታ ምን ማለት ነው? አሁን ሁላችሁም ምን ማለት ነው? ሕገ ወጥ ነው ማለት ነው። የአይሁድን ስርዓት የማይጠብቅ ሰው ነው። አስተማሪ ነኝ ይላል፣ ግን ሕግ አይጠብቅም። ህዝቡን ይፈውሳል፣ ግን እኮ ሊሰራ የሚገባውን ነገር እንዲሰሩ አላደርግም። ሌላው ቀርቶ የእሱ ተከታዮች፣ ህዝቡ እንኳን ሌላ ጉዳይ ነው። የእሱ ደቀ መዛሙርት እንኳን አብረው የሚውሉት አብረው የሚያድሩት እንኳን በፍጹም ሕግ አልፈጸመውም። ስለዚህ ጌታ ምን አይደለም ማለት ነው? ሕግ አክባሪ አይደለም። መደምደሚያው እሱ ነው። ስለዚህ ጌታ ለዚህ መልስ መስጠት ነበረበት። ተግባራዊ እምነት፣ የተግባር እምነት ሲተገበር ሲኖር እምነት የሚባለው ነገር ከላይ ለላይ ሳይሆን ወደ ውስጥ ጠልቆ ማንነትን መያዝ እንዳለበት ጌታ በደንብ አስተማረ። እንዲህ አላቸው። እርሱም መልሶ እንዲህ አላቸው፣ እናንተስ ስለ ወጋችሁ የእግዚአብሔርን ቃል የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ አላቸው። እነሱ እኮ ትልቁን ተላልፈውታል፣ ሊያመጣው ነው። ትልቁ ነው የተላለፉት። ትልቁ ትእዛዝ ምንድነው? እናትና አባትህን አክብር የሚለውን ሕግ እናንተ ጥሳችኋል። እናትና አባቱን የተሳደበ ሞት ይገባዋል የሚል ሕግ አለ። እየሰማችሁ ነው? ይሄ ትልቅ ሕግ ነው። እናትና አባትን መስደብ በጣም እንዴት አይነት ሕግ ነው? እናትና አባትህን አክብር፣ ካላከበርክ እንዲያውም ከሰደብክ ሞት ይገባሃል የሚል ሕግ አለ። ይህንን ጥሰው እነሱ አባቱን ወይም እናቱን ከእኔ የምትጠበቅበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ። ምን ማለት ነው? በትክክል መባውን ያላቀረበ ነው እንጂ አባትና እናቱን የማያከብር አባትና እናቱን የሚሳደብ አይደለም ብለው ቁጭ አሉ። አያችሁ እንዴት አድርገው እንደቀለበሱት ሕጉን። ያንን እናትና አባትን ማክበር የሚለውን ትተው በመባ ለወጡት። በመባ ለውጠው መባ በትክክል ያላቀረበ እናትና አባቱን አያከብርም ብለው ተረጎሙት ሕጉን። ያን እናትና አባቱን የሰደበ ይሙት የሚለውን እንዴት አድርገው ተረጎሙት? መባውን በትክክል ያላቀረበ እናትና አባቱን አያከብርም ብለው ተረጎሙት። ጌታ ይሄ እምነት አይደለም አለ። እዚህ ላይ አታላችኋል። እንዴት አይነት ኃይለኛ ቃል ተናገረ መሰላችሁ? እናንተ ግብዞች፣ ኢሳይያስ ስለ እናንተ ትልቅ ነገር ተናገረ አለ። ኢሳይያስ ስለ እናንተ የተናገረው ትልቅ ነገር ነው አለ። ምን ብሎ ተናገረ? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። እንግዲህ ወደ ውስጣችን እንመልከት። ሁላችንም ክርስትናን እየኖር ነው እንደሆነ፣ እምነትን እናምነዋለን የሚለውን ነገር እየኖር ነው ከሆነ ወደ ውስጣችን እንመልከት። አሁን ወደ ውስጣችን እንመልከት። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውን ስራ የሰውን ስርዓት የሆነ ትምህርት እያስተማራችሁ በከንቱ ታመልኩኛላችሁ። የእግዚአብሔርን ጽድቅ ሳይሆን የሰው ስርዓት ነው የሚያስተምሯችሁ። የሰው ስርዓት በቃ ዝም ብሎ እንደዚህ የላይ ለላይ ነገር፣ የውስጥ ቅድስና፣ የውስጥ ጽድቅ የሚኖር ክርስትና የሚኖር እምነት የለም። በከንቱ ያመልኩኛል ብሎ በእውነት ተናገረ። ሕዝቡንም ጠርቶ ስሙ፣ አስተውሉም፣ ሰውን የሚያረክሰው ወደ አፉ የሚገባ አይደለም፣ ከአፍ የሚወጣ ግን ሰውን የሚያረክሰው ይህ ነው አላቸው። ይህ ወደ አፍ የሚገባና የሚወጣ ምን እንደሆነ ቀጥሎ ይናገራል። ጴጥሮስ ጠይቋል ይህንን። ልክ እኛም አሁን ብናስብ ይህ ነገር እኮ ይህ እኮ አይባልም ነበር ዛሬ የሚባል አለ አይደለ? አንዳንድ ጊዜ የኛ ሰዎች እውነትን ለመጣስ ሲፈልጉ እውነት ነው ግን እኮ ህዝቡ አይችለውም ይላሉ። መቼ ነው የሚችለው? መቼ ነው ችሎ የሚማረው ህዝቡ? እውነት እኮ ነው የምትሉት እኮ እውነት ነው። እናስ ግን እኮ ጊዜው አይደለም። መቼ ነው ጊዜው? የሰማችሁ ነው? መቼ ነው ጊዜው? ዛሬ ነው። የመዳን ቀን መቼ ነው? No፣ አሁን አሁን ነው። አሁን ካልኖርከው፣ አሁን ካላወቀው መቼ መቼ? ጠርቶ ስሙ አስተውሉም፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም። ደግሞ ይህንን ይዞ ፕሮቴስታንቱ ጾም አይደለም ይላል። ይህ ከጾም ጋር ምንም አይነት ግንኙነት የለውም። ይሄ የጾም ጉዳይ አይደለም። ታጥቦ በመብላትና ባለመብላት መካከል ነው። ስለዚህ ጌታ ሰውን መንፈሳዊነትን እንዲህ አድርጌ ነው የምተረጎመው። መንፈሳዊነትን፣ የውስጥን የልብ ቅድስና፣ የአእምሮን ንጽህና፣ የልብን ቅድስና፣ የህይወትን ኑሮ እጅህን ታጥበህ ባለመብላት ምናልባት ሆድክን ሊያምህ ይችላል። የቆሸሸ ነገር ትበላ ምናልባት የሆነ ነገር ሊሰማ ይችላል። ከመንፈሳዊነትህ ጋር ግንኙነት የለውም። እየሰማችሁኝ ነው? ከመዳንህ ጋር ግን ግንኙነት የለውም። የመዳንህ ጉዳይ ከእግዚአብሔር ጋር በአእምሮ በልብና በሐሳብ መገናኘት ነው። ሌላው ቀርቶ በአምልኮ እንኳን 24 ሰዓት ብንውል ውስጣችን ካልተለወጠ እግዚአብሔር አይደሰትበትም። ይቅርታ፣ አንድ ነገር አነብ ነበር። አሁን ትንቢተ አሞጽ ይመስለኛል። ሆሴ ይሁን አሞጽ ይሁን አላውቅም። አዎ፣ አምልኮ ያመልካሉ ሰዎቹ፣ አምልኮን ያመልካሉ። ነገር ግን የቅድስና ሕይወት የላቸውም። አዎ አሞጽ ነው። አሞጽ 4 እንዲህ ይላል፣ የእስራኤል ልጆች ሆይ ይህን ወዳችኋልና ወደ ቤቴል ኑና ኃጢአትን ስሩ። ቤቴል የሚለው የአምልኮ ቦታ ነው። ወደ ቤቴል ውጡና ኃጢአትን ስሩ፣ ወደ ጌልጌላ ኑና ኃጢአትን አብዙ። በየማለዳው መስዋዕታችሁን በየሶስተኛውም ቀን አስራታችሁን አቅርቡ አቅርቡ። እርሾ ካለበትም የምስጋናውን መስዋዕት አቅርቡ። በፈቃዳችሁ የምታቀርቡትን አውጁ፣ አውሩ ይላል ጌታ እግዚአብሔር። ውስጣችሁ ርኩስ ሆኖ በርኩሰትነት ሆናችሁ ነገር ግን መጣችሁ አቅርቡ፣ መስዋዕቱን አቅርቡ። ይቅርታ እንጂ ልክ እኮ ዛሬ እኛ እንደምናደርገው ነው። ኢትዮጵያ ውስጥ አመት እስከ አመት ነው አይደለ መልአከ ኃይል የሚቀደሰው። አመት እስከ አመት ቅዳሴ የማይቀደስበት ቤተክርስቲያን በጣም ጥቂት ነው። በተለይ በአዲስ አበባ ከተማ ውስጥ የማይቀደስበት የለም። Even ትናንት የተመሰረተች ቤተክርስቲያን በየቀኑ ይቀደስባታል በተራ። አንድ ጊዜ አንድ ስልጠና ሄጄ አረ ቅዳሴ ደርሶብናል፣ ቅዳሴ ደርሶብኛል፣ ተረኛ ነኝ አለ አንዱ። ለምንድን ነው ተረኛ የሆንከው አልኩት። ለምንድን ነው ተረኛ የሆንከው አልኩት። አሰራሩ ነው አለኝ። ምንድን ነው አሰራሩ? ንገረኝ እስቲ፣ ንገረኝ እስቲ፣ ንገረኝ። መናገር አቃተው። ንገረኝ። ተረኛ ሆንከው ለምንድን ነው? አሰራሩ ነው። አሰራሩ ምንድን ነው? ስለተቀጠርክ ነው አይደል? አዎ ስለተቀጠርክ ነው። ደሞዝ ስለሚከፈልህ ነው። አንድ ሳምንት ይቀድሳሉ፣ አንድ ሳምንት ይፈታሉ፣ ሁለቱን ሳምንት የሉ። አንዳንድ ጊዜ ደግሞ ሲያሰለጥኑት ሲያዘምኑት ደግሞ ያዘምኑታል። ሲያዘምኑት ደግሞ ቅዳሴውንም ፍታቱንም አንድ ላይ ያደርጉና አንድ ሳምንት አገልግለው 3 ሳምንት የሉም። እየተሳደብኩ አይደለም ወይም እያማሁ አይደለም። መንፈሳዊነት የለም። ውጡ፣ የፈቀዳችሁትን አርጉ። በቃ አምልኩ፣ ውጡ፣ ቤተ መቅደስም ግቡና ውጡ፣ ልበሱ፣ እጠኑ፣ ምን በሉ። ግን ውስጥህ ባዶ ከሆነ የሰማችሁኝ ነው። አዎ ልብሳችሁን አበባ መስላችሁ ቆሙ፣ እግዚኦ ተሳሃለነ በሉ፣ ሰላም ለኩልክሙ ምስለ መንፈስከ በሉ፣ ቅዱስ በሉ። ውስጥህ ውስጥሽ ተገናኝቷል ከምትሉት ጋር የሰማችሁኝ ነው። ክርስትና ከውስጣችሁ አለ። ክርስቶስ የሚለው ነገር የክርስቶስ መንፈስ የዳነ የተቀደሰ መንፈሳዊነት አለ ከውስጥ አለ። ስለዚያ ምን አለመሰላችሁ? በዚህ ምክንያት በከተማችሁ ሁሉ ጥርስን ማጥራት፣ በስፍራችሁ ሁሉ እንጀራ ማጣት ሰጠኋችሁ፣ እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር።
መከር ሳይደርስ ገና ከ3 ወር በፊት ዝናብ ከለከልኳችሁ። ስለከለከልኳችሁ በአንድም ከተማ ላይ አዘነብኩ፣ በሌላው ከተማ ላይ እንዳይዘንብ አደረግኩ። በአንድ ወገን ዘነበ፣ ያልዘነበበት ወገን ደረቀ። የሁለቱም የሶስቱም ከተሞች ሰዎች ወደ አንዲት ከተማ ተሰበሰቡ። እናንተ ግን አልተመለሳችሁም። አሁንም ያንኑ በልምድ ትሄዳላችሁ። ጌታችን ኢየሱስ ክርስቶስ እንደዚህ አይነቱን አምልኮ ነው እናንተ ግብዞች ያላቸው። እናንተ ግብዞች፣ ኢሳይያስ ስለ እናንተ የተናገረው እውነት ነው አለ። ሕዝቡንም ጠርቶ አስተውሉ፣ ስሙ፣ የሚያረክስ ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ እሱ ነው አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህንን ቃል ሰምተው እንደተሰናከሉ አወክን አሉት። እሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ የኔ ሊሆን አይችልም። እውሮች እውሮችን የሚመሩ እውሮች ናቸው። እውር እውርም ቢመራው ተያይዘው ገደል ነው። ሁሉም ያላስተዋሉ ናቸው። ከኢየሩሳሌም ድረስ ሄደው እውነትን ለመጠየቅ አይደለም የሄዱት። 250 ኪሎ ሜትር ተጉዘው እውነትን ለመረዳት አይደለም የሄዱት። ፈተና ለመፈተን ነበር። ፈተናውን ደግሞ ክርስቶስን ለማሰናከል ነበር። ግን እነሱ ምን አለ? ስለዚህ ምንድን ነው የሚያረክሰው? ምንድን ነው ሰውን የሚያረክሰው? ምንድን ነው በሕይወታችን ሊያረክሰን የሚችለው ምንድን ነው? እዚህ ላይ ተገልጿል። እኔ ጋር ናቸው አይደለ? እስቲ ከኔ ጋር ይህን በሉ። ጴጥሮስ መልሶ ተናገሩ እስቲ ምሳሌውን ተርጉምልን አለው። ኢየሱስም እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? እስቲ በሉት ይህን። ኧረ አይሰማም። እስቲ በሉት እንደገና። እስከ ዛሬ ድረስ እኔ ጋር እየኖራችሁ ይሄን አታስተውሉም? ገና ናችሁ? ኦርቶዶክሳውያን ገና ናችሁ? እንዴት ነው ይሄ ጥያቄ ቢጠየቅ እንመልስ ይሆን እኛ ወገኖች? ኧረ እንደው እባካችሁ እንደው እውነት የሆነውን ነገር እየኖርን ይሆን ነው ወይስ መምጣት መሄድ? እዚህ ሀገር ያው በሳምንት አንድ ቀን ነው ትልቁ የምስራች። ባይሆን በየቀኑ አንመላለስም። ኢትዮጵያ እኮ በየቀኑ ነው የሚመላለሰው። በነገራችን ላይ ኢትዮጵያ ውስጥ እንዴት አይነት አማኞች እንዳሉ ልነግራችሁ አልችልም። እኔ ቤተ መቅደሱንና አማኞችን እኩል አላይም፣ ከይቅርታ ጋር ስም አጥፊ እንዳትሉኝ እንዳትከሱኝ እንጂ ቤተ መቅደሱ ሰራተኞች ናቸው ያሉት። እዚያ ያሉት ሰራተኞች ናቸው፣ ተቀጣሪዎች ናቸው። እዚህ ያሉት ደግሞ አማኞች ናቸው። አቤት እንዴት አይነት አማኞች መሰሏችሁ ያሉት! አቤት እንባቸውን የሚያነቡ እናቶች አሉ። ስቅስቅ ብለው የሚያለቅሱ አባቶች አሉ። ውስጣቸው እየቆረቆራቸው የሀገራቸው መከራ እየታሰባቸው የሚያለቅሱ አሉ። እንዲህ አለ ጌታ፣ ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱምን? እንዴት ይህ ቃል እንደሚያስደስተኝ! ይህ ስጋ ነገር ነው። የሚበላ ነገር ለስጋ ነው። እየሰማችሁ ነው። የሚበላ ነገር ለስጋ ነው፣ ለረሃብ ነው፣ ለስጋ ነው፣ ለስጋ ማቆሚያ ነው። ስራውን ሲጨርስ ወደ ታይ ይሄዳል። ወርዶ ሰውን የሚያረክሰው ከሰው ልብ ውስጥ ይወጣል። እሱም ከአፍ የሚወጣው ግን ከልብ ይወጣል። ከአፍ የሚወጣው ከልብ ይወጣል። ከአይምሮ እንኳን አላም፣ ከልብ ነው የሚወጣው። በልብ መረዳትና በአይምሮ እውቀት መካከል ያለውን ልዩነት ተነጋግረናል እዚህ ቀደም። በልብ መረዳትና የልብ መረዳትና የአይምሮ እውቀት የሚል ተነጋግረናል እዚህ ቀደም። አልተነጋገርንም? ምን ረስተነዋል? ይህ ነገር ተዝለከለከ። ብንማርም ረስተነዋል። የአይምሮ እውቀት የአይምሮ እውቀት ነው። እንዲህ አድርጌ ነው እኔ ፍልስፍና እየነገርኳቸው አይደለም። ቀላል ምሳሌ ነው የምነግራችሁ። እኔ አንጨነቅለትም በግ ነው የምለው አለ።
አንድ ትግረኛ ተናጋሪና አማርኛ ተናጋሪ ተገናኝተው ይሄ ምንድን ነው በግ ብሏል አንደኛው። እኔ አልጨነቅለትም በግ ነው የምለው። ስለ ብዙ አልጨነቅም ይሄ ምሳሌ ለመስጠት። ሌባ መስረቅ መጥፎ መሆኑን አይምሮው ያውቃል። የአይምሮ እውቀት ነው። እኔ ጋር ናቸው አይደል? ውሸታም መዋሸት ትክክል እንዳልሆነ አይምሮው ያውቃል። ይህ እውቀት ነው። ልቡ ስላልተቀበለው ግን፣ በልቡ ውስጥ ስላልተቀመጠ ግን እየተሸሸገ ይሰርቃል። ደግሞ ሰው ሳያየው ይዋሻል። የልብ መረዳት ማለት ልብ ተቀብሎ የሚያስተናግደው ማለት ነው። ስለዚህ አንድ ሰው ጽድቅ ከልቡ ካለ ኃጢአት ይጸየፋል ማለት ነው። ፈርቶ አይደለም ኃጢአትን የሚተወው፣ ኃጢአትን ይጸየፈዋል፣ አይፈራም። ኃጢአትን ተጸይፎ ሌብነት ኃጢአት ነው ብሎ ልቡ ነው የሚጸየፈው። ኧረ ሰው ካላየኝ አይደለም የሚለው፣ እንደው ቀስ ብዬ እንደዛ አይደለም የሚለው፣ ይጸየፈዋል፣ ይተወዋል፣ ከልቡ ያወጣዋል። ስለዚህ ጌታ ምን አለ? ወደ ልብ ከአፍ የሚወጣ ግን ከልብ ይወጣል። ሰውን የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ አየህ፣ ከልብ ምን አለ? ክፉ ሐሳብ፣ መግደል። አሁን መጀመሪያ ምን ይወጣል ከልብ? ክፉ ሐሳብ። ክፉ ሐሳብ ምንን ይወልዳል? መግደልን ይወልዳል። መግደልን ይወልዳል። ስለዚህ ክፉ ሐሳብ ከውስጥ ከሌለ መግደል የሚል ኃጢአት አትጠቀምም። እየሰማችሁኝ ነው? ከዛ ምን ይላል መሰላችሁ? መግደል፣ ክፉ ሐሳብ፣ መግደል ከልብ ይወጣል። ሰውን የሚያረክሰው ይሄ ነው። ሌላም አለ እንጂ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና። እነዚህ ከልብ ታስበው መጀመሪያ ታስበው ይወጣሉ። ሲወጡ ሰውን ምን ይሉታል? አንድ ሁለት ሶስት። ሰውን ምን ይሉታል? አቤት እንዴ ተናገሩ እንጂ እንዴ ምንድን ነው? ደቀ መዛሙርትህ እጃቸውን ስለማይታጠቡ ረክሰዋል ነው ጥያቄው። ክርስቶስ ደግሞ አይደለም አይደለም አይደለም፣ እጅ ሳይታጠቡ መብላት አያረክስም ሰውን። ሰውን የሚያረክሰው ይሄ ነው፣ እናንተም ይህን ታደርጋላችሁ እያላቸው እኮ ነው። በነገራችን ላይ እናንተም ይህን ታደርጋላችሁ፣ እናንተም ይህን ስለምታደርጉ ይህንን እንድተው ነው የምፈልገው ነው የሚለው ክርስቶስ። ምን ምን ናቸው? እስቲ ሁላችንም እንያዛቸው። እንግዲህ ክፉ የሚባለው መርከስ የሚባለው ሰውን የሚያረክሰው እስቲ አብረን እንቁጠራቸው። ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ናቸው። እነዚህ ሁሉ ሰውን ያረክሳሉ። እንግዲህ ክርስትና ይህንን ከተጸየፍክ ነው ክርስትና የሚሆነው። አለበለዚያ ምን ይሆናል? ተቀጣሪ ካህን ይሆናል። አዎ ይቅርታ። አለዚያ ምን ይሆናል? ክርስትና ስራ ይሆናል። ህይወት መሆኑ ቀርቶ ስራ ይሆናል። ስራ ሲሆን ደግሞ ስራ ከሆነ ደግሞ ምንድን ነው? በሰዓቱ ከቦታው መገኘት ነው። ሌላ አያስፈልግህም። ሌላ አያስፈልግህም። በቃ ቤተ ክርስቲያን መጥተህ መቆም ነው። ስጋ ወደሙ መቀበል አያስፈልግህም። ንስሐ መግባት አያስፈልግህም። አለመሳደብ፣ አለመዘሞት፣ እነዚህን አሁን የዘረዘርኳቸው አያስፈልግህም። ፈሪሳውያን ይችን ጠንካራዋን ነገር ማድረግ አይፈልጉም። ጠንካራዋ ነገር ህይወት ትጠይቃለች፣ ዲሲፕሊን ትጠይቃለች፣ ወደ ውስጥ ትጠይቃለች፣ ራስን ትፈታተናለች። ክርስትና ይሄ ነው። እውነት ብሎታል። ይሄን እውነተኛ እምነት ብሎታል። ይሄን የመጀመሪያው ይሄ ነው የገለጠላቸው። መግደል፣ ምንዝርነት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣል። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላትስ ሰውን አያረክሰውም። 4 ነጥብ። ስለዚህ አሁን ወደ ጥልቅ እንሂድ። ከመብል ጋር የተገናኘ ማንኛውም ነገር ሰውን አያረክሰውም። ከድህነት ጋር ግንኙነት የለውም። እየሰማችሁኝ ነው? የሚበላ ማንኛውም ነገር ከጤና ጋር ካልሆነ በቀር ከነፍስ ድህነት ጋር ከቅድስና ጋር ግንኙነት የለውም። እንደዚህ ነው ያለው ክርስቶስ። ሰውን የሚያረክሰው ከውስጥ የሚወጣ ነው። እሱንም ዘርዝሯል። ታስቦ የሚወጣ ሰውን ያረክሰዋል እሱ። ስለዚህ የምታስበው የምታስቢው ምንድን ነው? ቁጭ ብላችሁ ሐሜት፣ ቅድስና ምንድን? ይሄ የመጀመሪያው በክርስትና ሕይወታችን ልንኖረው የሚገባል። ሁለተኛው በክርስትና እንድንገልጠው የፍቅር ወይ በርህራሄ የተሞላ ፍቅር ወይም ደግሞ ርህራሄያዊ ፍቅር እለዋለሁ። ጌታችን ኢየሱስ ክርስቶስ ተግባር ነው እያሳየን ያለ። የጌታችን የኢየሱስ ክርስቶስ ትምህርት ከቃል ይልቅ ተግባር ነው የሚቀድመው። ይህንን ከተናገረ በኋላ ወዲያውኑ ሰዎች እዚህ አካባቢ መጡ። የመጡት በሽተኞች፣ አሕዛብ፣ አይሁድ ያልሆኑ፣ በአይሁዶቹ ርኩስ የተባሉ፣ ዝቅተኞች የተባሉ ሰዎች ናቸው እዚያ የመጡት። ይሄ ከቁጥር አሁን ያነበብኩላችሁ ጠቅላላ የተነተንኩላችሁ ከቁጥር 1 እስከ ቁጥር 20 ድረስ ነው። ምዕራፍ 15 የማቴዎስ ወንጌል አቤታችሁ ሄዳችሁም አንብቡት። በቃል አይደለም ዝም ብዬ ልብ ወለድ አይደለም እየነገርኳቸው ያለሁት፣ መጽሐፉን ነው እያነበብኩ ያለሁት። እኔ ጋር ናቸው አይደል? የሚሄድ ነው ግን ደህና ነው። አብሮ ይሄዳል። ትንሽ አብሮ የሚቆይ ይመስላል ወይስ ከቤት ሲደርስ ይጠፋል? ትንሽ የሚቆይ ነገር ነው። እስቲ ተለማምዱት፣ መለማመድ። ይሄኛው ደግሞ ፍቅርን የሚጠይቅ ነገር ነው። እኛ ፍቅርን የምንገልጽበት በጣም የተለየ ነገር ነው። ክርስትና ፍቅርን የሚገልጽበት ደግሞ እጅግ በጣም የተለየ ነው። ሰውን በመርዳት ላይ የተመሰረተ ነው። ይህ ሁለተኛው በጣም በጥንቃቄ እንድናነበውና በትክክል እንድንረዳው የሚያስፈልግ ነገር ነው። አንዱ በጣም ያስደነግጣል። ይሄ ወዲያው ሳነበው ብዬ ደነገጥኩ። ከዚያ እየቆየሁ እየቆየሁ ለምንድን ነው ይሄ የሆነ፣ ክርስቶስ ለምንድን ነው ይሄን የተናገረው ስል ለካ የሴትዮይቱን ልብ አንቦ ነው። እስቲ አብረን እናነበው። ኢየሱስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። እነሆም ከነናዊት ሴት ማለት ከአሕዛብ ወገን የሆነች ማለት ነው። ከዚያ ሀገር ወጥታ፣ እቺ በጣም የምታሳዝን ሴት ናት። ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታልና ብላ ጮኸች። ልጄን ጋኔን ክፉኛ ይዞታልና። ጋኔን እኮ በጣም መጥፎ ነገር እኮ ነው። እንዴት አድርገህ ልታስለቀቁ ትችላለህ? መንፈስ ነው፣ ከሰው ጋር ተዋህዷል። ጋኔን ክፉኛ ይዞታልና ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ይህ አያስደነግጥም? አያሳዝንም? ጌታ አይደል እንዴ? እርግጠኛ ነኝ ፈሪሳውያን ሲከታተሉት አየህ ጭካኔው ይላሉ ብዬ አስባለሁ። እዚያው ላይ አየህ ጭካኔው ምንም እኮ አላላትም ይላሉ ብዬ አስባለሁ። ግን ከነሱ ይልቅ የጌታ መንፈስ እሱ ራሱ አምላክ ስለሆነ ልቧን አንቦታል። ይቺ ሴት በዘመናት ለማስተማሪያ፣ ለትዕግስት፣ ለእምነት ማስተማሪያ እንድትሆን የመጣች ሴት ናት። ለዚህ ነው ከአሕዛብ የመጣችው፣ ከውጭ የመጣችው። የሚያሳዝን የምታሳዝን ናት። ጋኔን ነው የያዘው ልጇን። ይጥለዋል፣ ይሰቃያል፣ ይጮሃል። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እባክሽ ሰለቹ እነሱ። እባክሽ ሴት ወዲያ፣ ኧረ እንደው ጮኸችብን አለ። ምን ቢላት ጥሩ ነው? እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። ላንቺ አልመጣሁም ብሏት እኮ ነው። አሁን እዚህ ያለን አይ ይሄ ነው ነቢይ ብለን ነው የምንሄድ አይደል? ይሄ ነው ሰውን የሚያከብረው ብለን ነው የምንሄድ። ግን እሷ የእምነት ምልክት ስለሆነች እዚያው ላይ ጠበቀች። አንዳንድ ጊዜ ጥያቄያችን የማይመለስበት ነገር አለ። እውነት እንነጋገር ከተባለ ራሴ እፈተናለሁ ብዙ ቀን። የኢትዮጵያ እንባ፣ የእናቶቻችን ችግር፣ የምድራችን ስቃይ ያሰቃየናል። አንዳንድ ጊዜ ስቅስቅ ብለን የምናለቅስበት ቀን አለ። የት አለ እግዚአብሔር? ልክ ያ ዕንባቆም እንዳለው አንተ ምንድን ነህ ብለን እንደተናገር ምን አረግን? ዕንባቆም እንደዚያ ብሎ ተናገረ። አትሰማ ምን አለ ብሎ ተስፋ ቆርጦ የጠየቅንህ እቺ ሴት እርዳኝ እያለች ሰገደችለት። ደግሞ ቀጥሎ ያለው በጣም አስደንጋጭ ነው ቃሉ። እንዳደነግጡ እኔ ጋር ናቸው አይደለ? እንዳደነግጡ አደራ። ጌታ ይችን ሴት በእምነት እያሳደገ ነው። ለኛ ለሁላችን ሞዴል እንድትሆን ያደረጋት ሴት ናት። ለኢትዮጵያም ናት ብዬ አስባለሁ። አይዞሽ ኢትዮጵያ እያላት ይመስለኛል አስባለሁ፣ እንደዚህ አምናለሁ። አይዞሽ ጊዜው እስኪደርስ ነው ብሎ ይናገራል ብዬ አምናለሁ። እና እንዲህ አለት፣ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መስጠት መጣል አይገባም አለ። ጎበዝ ናት። እርሷ ደግሞ አይደለም ትክክል ነው፣ እኔ ከቡችሎች ጋር ልመደብ እችላለሁ፣ ግን እኮ አንድ ሕግ አለ አለች። ምን? የቡችሎች ትራፊ፣ የልጆች ትራፊ ለቡችሎች ይሰጣል። ልጆች የማይበሉት ነገር ከልጆች ከተረፈ ለውሾች ይሰጣል። ይህን ነበር የሚፈልገው ጌታ። አቤት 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 አቤት! የራሴ ነፍሴ ረካ ራሱ። እና ጌታ ምን አለ መሰላችሁ? በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው። ይህን ነበር የፈለገው፣ ከደቀ መዛሙርት ሁሉ በላይ ነው። እስቲ ሁላችሁ ብሎ አንቺ ሴት እምነትሽ ታላቅ ነው። አይ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ያን ጊዜ ልጇ ዳነ። ክብር ለአምላካችን ይሁን። እንደወደድሽ ይሁንልሽ አለ። አንቺ ሴት እምነትሽ ታላቅ ነው። ይሄ ነው። ይሄ ለኔ የኢትዮጵያ ጸሎት ነው፣ መልስም ነው ብዬ አምናለሁ። እኛ አሁን ትልቁ ችግራችን ምን መሰላችሁ? እኛና እግዚአብሔር በጊዜ ተለያይተናል። አንዳንድ ጊዜ እግዚአብሔር የሰጠንን ጊዜ ባለመጠቀም እንከስራለን። የጊዜ ኪሳራም አለብን። እግዚአብሔር ጊዜ ይሰጣል። በዚያ ጊዜ ካልተጠቀምን ይሄዳል። እየሰማችሁኝ ነው? እያንዳንዳችሁ በሕይወታችሁ እግዚአብሔር በሰጣችሁ ጊዜ ተጠቀሙ። መክሊት ብዬው የነበረ ይሄንን ነው። ጊዜ መክሊት ነው። አንደኛው መክሊት ነው ጊዜ። እና የሰጠን ነገር የተሰጠን ነገር አለ። የልጆች እንጀራና አንቺ ሴት እምነትሽ ታላቅ ነው እንደወደድሽ ይሁንልሽ አላት። ልጇ በዚያ ሰዓት ጀምሮ ዳነች። ልጇ ከዚያ ሰዓት ጀምሮ ወዲያው ዳነች፣ ተፈወሰች። ይሄው ደጅ ጽናቷ የልጇን ፈውስ አስገኘ። ታላቅ እምነት አለ። እምነትሽ ታላቅ ነው። ጌታ ሁለት ጊዜ ነው ሶስት ጊዜ ተደንቋል። አንድ ጊዜ ባመኑ ሰዎች፣ ሌላ ጊዜ ባላመኑ ሰዎች። አንደኛው መደነቂያው ይሄ ነው። ደግሞ የእንትና የኮራዚን ሰዎች ባለማመናቸው ተደነቀ ይላል። በመቶ አለቃው እምነት ደግሞ ተደነቀ ይላል። በዚህችም ሴት ተደነቀ። እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ። የምትፈልጊው የልጅሽ መዳን አይደል? አይደል? ያናን የምትፈልገው? አዎ። እና ምን አለ ጌታ? ይሁንልሽ፣ የፈለግሽው ይሁንልሽ። ምንድን ነው የምትፈልጉት? አንዳንድ ጊዜ ትናንት መምህራችን ሲናገሩ ነበር፣ ምቀኞች ስለሆን የሌላውን ማግኘት እንመቀኛለን። በምቀኝነት ምቀኝነት አለን።
እና ህንዶችና ኢትዮጵያውያን አንድ ነን ይባላል። እና ለሌሎቹ አንድ ቦታ ተቀምጠው ለሌሎቹ ፖሊስ ተቀመጠባቸው፣ ለሌሎቹ ሀገሮች። ለህንዶችና ለኢትዮጵያውያን ግን እርስ በርሳቸው ይጠባበቃሉ። ተው አትንካቸው አለ ይባላል። ምክንያቱም አንደኛው ሲወጣ ሌላኛው ነገር ሰርቶ ያስይዘዋል። እንደዚህ አይነት ነገር አለ። እሽ ለመጥፎ መመሰል እንዴት መጥፎ ነገር ነው፣ ሲያስጠላ። እስቲ ወደ ውስጣችሁ ተመልከቱ። እስቲ ራሳችሁን እዩት። በህይወታችን ያደረግነው ነገር እስቲ ምንድን ነው? በህይወታችን እየተከተለን መከራ የሚያሳየን ነገር፣ መጣል ሲገባን በቃ እየጎተን ተሸክምን መከራችን የምናየው። ይቺ ሴት እምነትሽ ታላቅ ነው። ይሄ ከዚህ ቀጥሎም በሙሉ ጌታ በፍቅር ፈወሳቸው የሚል ነው። በሽተኞች መጡ፣ ሁሉም ተፈወሱ ነው የሚለው። እስከ ቁጥር 31 ድረስ ትሄዳላችሁ። ምን ይላል መሰለ? እውሮች፣ ዲዳዎች፣ ጉንድሾች፣ ሌሎችም ብዙ ይዘው ወደ እርሱ መጡ። በኢየሱስም እግር አጠገብ ጣሏቸው፣ ፈወሳቸውም። ስለዚህ ህዝቡ ዲዳዎቹ ሲናገሩ፣ ጉንድሾቹ ሲድኑ፣ አንካሶቹ ሲሄዱ፣ እውሮቹ ሲያዩ አይተው ተደነቁ፣ እግዚአብሔርን አመሰገኑ። ፈውስ በፈውስ ሆነ። እሱ የተገኘበት ነገር ይሄ ነው። ፍቅር ይሄ ነው። የተጎዱት መካከል መገኘት፣ በወደቁት መካከል መገኘት፣ አይዟችሁ ማለት፣ ነገሮችን በተለያየ መልክ ድሃ የሆኑ፣ ምናልባት እያዩ የማያዩ፣ እያስተውሉ እየሰሙ የማይሰሙ፣ መሄድ እየቻሉ ወደ መልካም መሄድ ያልቻሉ፣ በብዙ መልክ የታመሙ በዙሪያችን አሉ፣ ፈውስ የሚያስፈልጋቸው፣ እንደ ሰው የምናያቸው ነገር ግን እንደ ሌላ የሚኖሩ፣ እንደ በሽተኛ የሚኖሩ፣ እነሱን ሁሉ የመፈወስ ህይወታቸውን የመለወጥ ኃላፊነት የቤተ ክርስቲያን ነው። ይሄ ነው ክርስትና፣ ተግባራዊ ክርስትና እያልኩት ያለሁት። እኔ ጋር ናቸው አይደለ? አዎ። ስለዚህ በጎረቤት አሁን እዩ፣ በዙሪያችሁ ስንት ሰዎች ቤት ይውላሉ፣ ስንት ሰዎች ግራ ገብቷቸው ተቀምጠዋል። አንድ ደቂቃ በሰው ልጅ ህይወት ውስጥ ለውጥ አለው። ሁልጊዜ የማረሳው አንድ ታሪክ አለኝ። እኔ እዚህ ኒውዮርክ ስንኖር አንድ ልጅ ይሄ ፋርማሲ ትምህርት ቤት ይገባል እና እዚያ ገብቶ ትምህርቱን ተምሮ ጨርሶ ይሄ ተግባራዊ practice ነው የምትሉት እዚያ ውስጥ ሲገባ ነጮቹ ያድሙበታል እና ሁለት ነጮች ይጥሉታል፣ አንድ ጥቁር ደግሞ ያሳልፈዋል። እነዚያ F ሲሰጡት ያኛው A ሰጠው። እንግዲህ ይሄ ሰውዬ ምንም ባያውቅ ያኛው እንኳን ቢያንስ እንዲያው ከ F ወደ D ምናምን ነው እንጂ ያን ያህል አይጥለውም አይደል? ስለዚህ የሆነ ነገር አለው ማለት ነው። ልጅ ከቀጠለ ሌላ ሶስተኛ ከቀጠለ ሊጥለው ነው። ስለዚህ ደወለልኝ። ምንድን በቃ እንደዚህ አይ በቃ አሁን ይሄ ልጅ ሽባ ሆኗል። በቃ ሽባ ነው፣ አይምሮ ሽባ ሆኗል። የሚፈውሰው ያስፈልገዋል። ስለዚህ ደወለልኝ። ቆይ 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 ይህን የሚያውቅ ሰው አለ አልኩኝ። ከዚያ ደውዬ ያንን ሰው ጠየቁት። አዎ ይቻላል፣ እስቲ ቆይ ምናምን አለኝ። ልክ እንደ አጋጣሚ ኒውዮርክ ይመጣል ያ የሚፈለገው ሰው፣ ይሄ ልጁን የሚረዳው ሰው። ይኸው ከኔ ጋር ሲገናኝ ልጁ ደወለ፣ ቀጠሮ ይመስል ደወለ። ልጁ ቀጠሮ የተቃጠሩ ነው የሚመስለው። ቆይ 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 ሰውየው እዚህ አለ አልኩኝ፣ ሰጠሁት። ብታምኑም ባታምኑም 3 ደቂቃ ባለ እንዲህ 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 አድርግ ቶሎ ላከልኝ። እሺ ዘጋ ስልኩን። በበነጋው document ኡን ላከ። ከፈለገው መድኃኒት ቤት ሄዶ በየትኛውም ፋርማሲ ሄዶ መሰልጠን እንደሚችል ሰጠው። ብታምኑም ባታምኑም ከ3 ወር በኋላ A አግኝቶ አለፈ። ያ ልጅ ሽባ ነበር በዚያ ሰዓት። እየሰማችሁኝ ነው? እንዲህ አይነት ነገር አለ። ግራ የገባቸው፣ ፎርም መሙላት የማይችሉ፣ ስለ ኢሚግሬሽን የማወቅ የማይችሉ፣ ግራ ሽባ ሆነው ቤታቸው ተሳስረው ያሉ፣ መስራት እየቻሉ አትችሉም ተብለው ራሳቸውን እየረገሙ የሚኖሩ አሉ አሉ። ትናንት መጥተው ከተማ ሊያሳያ የሚያሳያቸው አጥተው ግራ የሚጋቡ፣ እናንተ ደግሞ ቴሌቪዥን ስታዩ አይናችሁ ሲፈዝ የሚውል፣ ደግሞ ዛሬማ ፌስቡክ መጥቶ መከራ እኮ ነው አሉ። ይሄ ፍቅርን የሚጠይቅ ነገር ነው። የልብ ፍቅርን የሚጠይቅ ነገር ነው። ክርስትና ይሄ ነው።
ዛሬ የታመመ ሰው የቆሰለ ሰው አያስፈልጋችሁም። የታመመ ሰውስ ቢሆን ሆስፒታል የሚሄድ 911 መደወል ያቃተው የለም ወይ? እንዴ አለ እኮ አይደል? አለ እኮ። አንዳንድ ጊዜ ደግሞ ደርሰው 911 እየደወሉ ዕዳ በዳ የሚሆኑም እኮ አሉ፣ አምቡላንስ እየጠሩ ካለማወቅ የተነሳ። ለዚህ ሁሉ እኛ በዚህ የመፈወስ አቅም አለን። በዘመኑ አሁን ያለንበት ዘመን እንደዚህ አይደለም። አሁን ያለንበት ዘመን ሰውን ሰው አድርጎ መርዳት ነው። ይሄ ሁለተኛው ነው። ሶስተኛው ደግሞ ርኅራኄና ልግስና ነው። እኔ ጋር ናቸው። ደህና እየሄደን የመጀመሪያው ምንድን ነው ያልኩት? እንዳይጠፋ እምነት፣ እውነተኛ እምነት በሉት። ሁለተኛው እውነተኛ ፍቅር በሉት። ሶስተኛው ደግሞ ርኅራኄና ልግስና ነው። የመጨረሻው ርኅራኄ። ይሄ የማቴዎስ ወንጌል ምዕራፍ 15 ነው አሁን እየተናገርኩ ያለሁት፣ ሌላ ቦታ አልሄድኩም። አንድ እህታችን አለች እዚህ የአቶ መኳንንት ወዲያ ወዲህ አትበል፣ ያችን ብቻ ዝም ብላ አስጠናን ትላለች። እውነቷን ነው። እኔም አልወድም እንደዚህ ምዕራፍ ይሄን ያህል ምዕራፍ ይሄን ይህንን እዚሁ ቁጭ አድርገን እንትን ማለት ነው። አዎ እንደዛ ነው። አይ አያስፈልጋቸውም። እሺ እኔ ጋር ናቸው አይደለ? እንዲህ ኢየሱስ ደቀ መዛሙርቱን ጠርቶ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ። ርኅራኄ ነው እንግዲህ የሚበሉት ስለሌላቸው አዝንላቸዋለሁ። በመንገድ እንዳይዝሉ ጦማቸውን ላሰናበታቸው አልወድም አላቸው። አዝንላቸዋለሁ። ይሄ ነው ርኅራኄ። በመንገድ እንዳይዝሉ እንዳይወድቁ ጦማቸውን እንዲሄዱ አልፈልግም አለ። ትልቁ ችግር ደቀ መዛሙርቱ ይህን የሚያስተናግድ ምግብ አልነበራቸውም። እዚያ ምን አለ? ይህን ያህል አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከየት እናገኛለን? በዮሐንስ ወንጌል 270 ብር እንኳን ብናወጣ ይህን ያህል ሕዝብ አንመግብም ነው ያሉት። ከየት እናገኛለን? ከዚያ ምን አለ መሰላችሁ? ይቺ እኔ በጣም ደስ የምትለኝ ያለው ላለው በቂ ነው የሚል እኔ ጋር ናቸው። ያለው ላለው በቂ ነው። በቃ ያለው ካለ በቂ ነው። ብቻ ያለውን አትሸሽግ። ችግር የሚሆነው ያለውን ከሸሸክ ነው። አዘንኩላቸው፣ ርኅራኄ። ከዚያ ልግስና ይቀጥላል። ርኅራኄ አለ። ርኅራኄ ካለ ደግሞ ልብህ ከራራ አቤት መስጠት ችግር የለም። ምንድን ነው የሚባለው? ማዘን ካለ ማዘን ካለ አይደለም መስጠት አይገድም። አዎ ማዘን ካለ እንባ አይገድም ይባላል። እሱ ከለቅሶ ጋር ነው። ከለቅሶ ጋር አይደለም አሁን እኛ ያለ ነው። ከለቅሶ ጋር ነው። ከለቅሶ ጋር አትውሰዱ። ልቅሶ አይደለም። ልቅሶ ለረሃብ አይሆንም። አዎ ልቅሶ ከረሃብ ጋር አይሄድም፣ ሌላ ነው። ዝም ብለህ ብታለቅስለት ሐዋርያው እኮ አለ ያዕቆብ እንዴ ሂድ ሂድ ይሙቅህ ብትለው፣ የበረደው ሰው መጥቶ ይሙቅህ ብትለው፣ የተራበ ሰው መጥቶ ጥገብ ብትለው ምን ያደርግለታል? ጥገብ አዝኜልሃለሁ አይሆንማ። ውይ ስታሳዝን አይደለም። ውይ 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 ውይ። አንድ እናት አሉኝ እዚያ ኒውዮርክ እና አንድ ቀን አሞኝ ተኝቻለሁ። አሞኝ ተኝቻለሁ። ደወሉ። ደህና ነው? ኧረ አሞኛል። ኧረ እንዲያው እባክዎት እንዳይቸገሩ። እንዴ አሞኛል፣ እንዴ አሞኛል እኮ ነው የምለው። ኧረ እንዲያው እባክዎት ራስዎት እንዳይጎዱ። እንዴ ታምሜ እሱ አይረዳም። ይቅርታ ጉንፋን ይዞኛል። ስለዚህ ይህን ለዚህን ያህል ሕዝብ ይህን ያህል እንጀራ የት እናገኛለን? ወዲያው ጌታ መልስ ሰጠ። ምንድን ነው ያለው? ምን አላችሁ?
በቃ ያለው ምንድን ነው? አረ በጣም ትንሽ ነው እኮ ያለው ምንድን ነው ያለው? አረ ተናግሬ አንዴ ቆይ ቆይ አልተጠየቃቸው። ያለው ላለው በቂ ነው። ምንድን ነው ያላችሁ? በጣም ትንሽ ነው እኮ ምንድን ነው ንገሩኝ። ያለውን በቃ አትሸሽጉት፣ ያን አትደብቁት። የዮሐንስ ወንጌል አንድ ልጅ አምስት እንጎቻ ይዟል አለ። አንድ ልጅ ምሳውን ይዞ መጥቶ እኮ ነው። ለአንድ ልጅ ምሳ ነው የመጣው። እናቱ ቋጥራ ሰጥታው፣ ሌላ የለም። ምድረ በዳ እኮ ነው። ስንት እንጀራ አላችሁ አላቸው። እነርሱም ሰባት እና ጥቂትም ትንሽ አሳ፣ ሁለት እንኳን አይደለም፣ ጥቂትም ትንሽ አሳ፣ ምናልባት ብጣሽም ልትሆን ትችላለች። በቃ አምጡት እሱን ያለው አቤት እዚህ እኮ ድሃ የለም። ድህነት አይምሯችን ውስጥ ነው ያለው። በነገራችን ላይ ድህነት አይምሮ ውስጥ ነው ያለው። ቢሊየን ቢኖር የለኝም ካልክ የለህም፣ በቃ የለህም። አንድ ጊዜ ትምህርት ቤት ሆነን ስንት ይበቃል የሚባል፣ ይህን ቃል ልጠቀም ይቅርታ፣ how much is enough፣ ስንት ነው የሚበቃው የሚል፣ ስንት ይበቃችኋል ተብላችሁ ብትጠየቁ እናንተ ምንድን ነው የምትመልሱ? እስቲ ንገሩኝ። እዚህ ስንት ይበቃችኋል? ቶሎ በሉ። ቆሰድ ለህይወታችሁ ለምን ያህል ቀን ይኸውልህ፣ ቀጠሮ መጣ ደግሞ። ቆይ ስንት ነው የሚበቃችሁ? ስንት እስቲ ተናገሩ። 2 ሚሊዮን ይኸውልህ፣ 2 ሚሊዮን ቢኖርህ no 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 3 ነው ትላለህ። አራት ቢኖርህ 8 ትላለህ። 9 ቢኖርህ 12 ትላለህ። እየቀጠልክ ነው የምትሄድ። ግን መልሱ ይሄ አይደለም። እኔ ጋር ነህ? ስንት ነው የሚበቃችሁ? አይ ከልባችሁ ነው። እሱ ከሆነ እሱ ነው ሀብት የሚባለው። በያለኝ ይበቃኛል ላይ ስንረካ። እኔ ጋር ናችሁ? በያለኝ ይበቃኛል ላይ ስንረካ። ይኸውልህ ምን ብትቧጥጥ ምን ብትል ከሌለህ ያንተ አይደለም። 4 ነጥብ። በቃ ያለሽበት ቤት ያንቺ ነው፣ እሱ ነው ቤትሽ። ያለህበት ቤት እሱ ነው። የምትነዳት መኪና እሷ ናት። በቃ በእሷ ተደሰት እና ይኸው ወርቅ ነው፣ ይኸው በቂ ነው። አትንሰፍሰፍ፣ ያለህ በቂ ነው። ጌታ ምንድን ነው ያለው አለ። አምስት እንጀራ no አምስት ነው ሰባት እንጀራ ትንሽ ጥቂት አሳ አሉት። በሉ ህዝቡን በምድር ላይ እንዲቀመጡ አለ። አስቀምጡ ሰውን ምን አስቀምጡት? ምን ልናረግ? በቃ ምግብ እሰጣለሁ፣ አስቀምጡ። እሺ። አዝማች የሚባል ታውቃላችሁ? ገጠር ካልኖራችሁ አይገባችሁም። አዝማች የሚያውቅ እስቲ? ሴቶች አያውቁም። ድግስ አልደገሳችሁም እንዴ? አዝማች የሚባል አለ። እኛ አውራጅ ይባላል በአንዳንድ ሀገር። እኔ ባደግኩበት አዝማች ነው። ገጠር ስላደግኩ የገጠር ቋንቋ ነው የምናገረው። እሺ ታውቃላችሁ? አይ ቄስ ተማሪማ ታውቂያለሽ እንዴ? ከበጣ ገብሽ ያለውን እየሰበሰብሽ። አዎ አውራጅ ይባላል፣ አቆልቋይ ይባላል። እኔ ባደግኩበት አዝማች ነው የሚባለው እና 14 ሰው ነው የሚይዘው፣ በጎን ሰባት በጎን ሰባት። ግን በጌታ ግን መቶ መቶ አድርጎታል ብዬ አስባለሁ። 4000 ሰው ነዋ። መቶ መቶ አድርጎታል ብዬ አስባለሁ። እና በአውራጅ አስቀመጠው። ከዚያ ያለው ላለው በቂ ነው። ስስትህ ከአይምሮ ውስጥ ነው ያለው። ከአይምሮ ውስጥ ነው ድህነትህ። ኢትዮጵያ ያለው ሀብት በቂ ነው። ግን ስስታሞች ስለሰበሰቡት ሰብስበው ይኸውልህ እኔ እኮ እንደው ሰብስበው በልተው በልተው እኮ ደግሞ ታመው መሞት ነው እኮ፣ ሌላ እኮ ነገር የለውም። የሚገርም የሚገርም እኮ ነው የጭካኔውን መጠን። ውይ ውይ ውይ! ኧረ እግዚአብሔር ይህንን ሲያስወግድልን። በምድር ላይ እንዲቀመጡ አዘዘ። ሰባቱን እንጀራ አሳውንም፣ አሳው ስንት እንደሆነ ትንሽ በጣም ጥቂት ነው፣ ቁራጭ ነው ማለት ነው። ሁለት እንኳን አይደለም። አሳውንም አንስቶ ቆርሶ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ። ሁሉም በሉና ጠገቡ። አየህ፣ ሁሉም በሉ ጠገቡ፣ ረኩ። ምክንያቱም ያለው ላለው በቂ ነው። በዓለም ላይ ሀብት ጠፍቶ አይደለም፣ ስስታሞች ስለሰበሰቡት ነው። በኢትዮጵያ ሀብት ጠፍቶ አይደለም፣ ስስታሞች ሌቦች ስለሰበሰቡት ነው። ድሆች አይምሯቸው የደኸየ በድንቁርና የተያዙ ስለሰበሰቡት ነው። ደግሞ እኮ የሌላቸው ነው፣ ያላቸውን ቢሰበስቡ እኮ እሰየው። የሌላቸውን የሌላውን ሰብስበው እኮ ነው። አንድ ልጅ እንደው እባክህ የምጠለልበት ቤት አሰጠኝ አለኝ። ደወልኩና ለአንዱ እንዲያው አንድ ልጅ የሚጠለልበት ይፈልጋል፣ ስለ መድኃኔዓለም እንዲያው መጠለያ ፈልግለት እባክህ አልኩት። እሺ ምንም ችግር የለም ይላል። ምንም ችግር የለም እሺ። እና ይጠራዋል። ሂድ በቃ ምንም ችግር የለም ብሎሃል። የነገረኝና ማመን እኔ ሌላ ሂድ ምንም ችግር የለም ብሎሃል አልኩት። መጠለያና የዕለት ምግብ ነው ያጣው። ምን የሚለው ይመስላችኋል? የዕለት ምግብ የለውም ነው ያልኩት። መጠለያ የለውም ነው ያልኩት። ይህን ስጠው የምለው ሰው ግን ደሞዝ አለው። አይ ግድ የለም እሰጥሃለሁ፣ ምን ችግር አለ? ላከው ነው ያለኝ። ላከው። እሺ ሂድ። ትራንስፖርት ሰጥቼ እንግዲህ ይኸውልህ ምን መሰለህ፣ እኔ ቦታው አለ። ይኸውልህ ምን መሰለህ ቦታው አለ እና ግን አንዳንድ ነገር ያስፈልጋል እና ነገና በነጋውም መጣ፣ አልሰጠኝ። እንደገና ሁለተኛ ትራንስፖርት ደው አር ግድ የለም ግድ የለም ትናንትና እንዲህ እንዲህ ስለሆነ ነው። ሄደ። ይኸውልህ ምን መሰለህ አባታችን ነግረውኛል፣ ግን አንድ ችግር አለ። ይኸውልህ ምን መሰለህ በጣም ኃይለኛ የሆነ ችግር አለ። እዚህ ያሉ ሰዎች ክፉዎች ናቸው እና የሆነ ነገር ካላገኙ እሺ አይሉም። እና ስንት ነው? በቀላሉ 50,000። የዕለት ምግብ እኮ የለውም ነው ያልኩት። የዕለት ምግብ የለውም ነው ያልኩት። በቀላሉ 50,000 ካመጣህ ለዚህ ነው ኢትዮጵያ ገንዘብ የሌለው። እየሰማችሁ ነው? የለም፣ አይገኝም። ተሟጦ ተበልቷል፣ ተሰርቆ። ጌታ ግን አለ ደግሞ እኮ ይኸው በሉ ጠገቡ። ከዛ በኋላ ደግሞ ጥንቃቄ የምናደርግበት ቀጥሎ ያለው ሁላችን የምንጠነቀቅበት ነው፣ አባካኝ አለመሆን። ደግሞ ቀጥሎ ምን እንዳለ ታውቃላችሁ? እኔ ጋር ናቸው አይደል? ጠገቡ። የተረፈው ቁርስራሽ 7 ቅርጫት ሙሉ አነሱ፣ እንዳይባክን። ይኸው አብዝቶ ያበላ ጌታ ምግብ እንዳይባክን ጥንቃቄ አድርጉ። አታባክኚ፣ አታባክን፣ ግን ልግስና ይኑርህ። መለገስ ማለት ማባከን ማለት አይደለም። ለሚያስፈልግ ጉዳይ ማዋል ማለት ነው። እየሰማችሁኝ ነው? ለሚያስፈልግ ጉዳይ በአግባቡ በትክክል ማዋል ማለት ነው። ሰብስቡ በጥንቃቄ እንዳይባክን። አየህ፣ 2 5 እንጀራ ያበረከተ አምላክ እንደና 7ቱ ቅርጫት እንዲባክን አልፈለገም። ሰብስቡት። ይዘውት ይሄዳሉ። አይሄድማ እሱ ተከትሏቸው። 7ቱ ቅርጫት ተሰብስቦ ሲሄዱ ለመንገድ እንዳ 3 ቀን ተጉዘዋል ነው እኮ የተባለው። ደክመዋል አይደል የተባለው። በመንገድ እየበሉ እየረኩ መሄድ አለባቸው። ሙሉ አነሱ። የበሉትም ከሴቶችና ከልጆች በቀር 4,000 ወንዶች ነበሩ። ሕዝቡንም ካሰናበተ በኋላ ወደ ታንኳይቱ ገብቶ ወደ መጌዶል አገር መጣ ይላል። የዛሬው ትምህርታችን ክርስትና በተግባር ምን ምን እውነተኛ እምነት፣ የርኅራኄ ፍቅር እናም ደግሞ ርኅራኄና ልግስና የሚገለጥበት የክርስትና ሕይወት እንለዋለን። ይሄ የሌለው ክርስትና የሞተ ነው። እኔ ጋር ናቸው። ይሄ የሌለው ክርስትና የሞተ ነው። ስስታም ክርስቲያን የለም። ያለውን የሚካፈል፣ እግዚአብሔርን የሚያመሰግን፣ ባለው ደስ ብሎት የሚኖር። ስስት የፈለገ ብትሳሳ አይጨምርልህም። ካለው ላይ እንትን ብትል እየቀነሰ ነው የሚሄድ። ምክንያቱም አይምሮ ስለደኸየ ሁለቱ ሶስቱ ብር አንድ እየሆነብህ ነው የሚሄደው፣ አይመጣም። ግን በያለኝ ይበቃኝ ስትረካ ስታመሰግን በአንድ ብር የገዛኸው ነገር የ3 ብር፣ የ4 ብር፣ የ10 ብር እርካታ ይሰጥሃል፣ በረከት ይሰጥሃል። መበርከት ማለት እሱ ነው። ጸጋ ማለት እሱ ነው። የምትኖርበት ቤት ይኸው ስትሳሳ ቤት መቆሸሹን እንኳን አታይም። ግን እግዚአብሔርን ስታመሰግን በጸጋው ስትባረክ ቤትህን ታጸዳለህ። የምትኖርበት ደስ ይልሃል። ይኸውልህ ያለህ ነገር በቂ ነው። አይምሮህ፣ ጤናህ፣ አካባቢህ በቂ ነው። በዚህ እግዚአብሔርን አመስግን። እናም ደግሞ ያለው ላለ ነው በቂ ነው። እግዚአብሔር ከሁላችን ጋር ይሁን። በእውነት እንዲህ አይነት ጸጋ እንዲህ አይነት በረከት እግዚአብሔር ያድለን። እውነተኛ መሆን ይሄ እምነታችን ይሄ ዝም ብሎ የላይ ለላይ አናርገው። እንደዚህ አይነት እምነት የለም። ወደ ውስጥ ጥልቅ፣ ወደ ኑሮ፣ ወደ ህይወት ተርጉሙት። አዎ የተጎዱትን እንመልከት። እናም ደግሞ ያለንን እናካፍል። ስናካፍል እየበዛን እንሄዳለን እና እግዚአብሔር አምላካችን እንደዚህ አይነት ልብ ይስጠን። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። ስለሰማችሁ እግዚአብሔር ይስጥልን።